እኔ የተወለድኩት ከአዲስ አበባ ወጣ ብሎ ቢሆንም የወጣትነት ዘመኔን ያሳለፍኩት አራት ኪሎ ነው። አራት ኪሎ በፓርላማና በአሮጌው ቤተ መንግስት መካከል ትንሽ ገላጣ ቦታ እኛን ሁልጊዜ የሚያዝናና የሚያጫውት ስፍራ ነበር። አንዳንድ ጊዜ እንኳ እንጫወትበታለን፣ አንዳንዴ ብይ እንጫወትበታለን፣ አንዳንዴ ብስክሌት እንነዳበታለን። ስለዚህ አብዛኛውን ጊዜያችንን የምናሳልፈው እዛ ሜዳ አካባቢ ነበር። ታዲያ በዓመት አንድ ጊዜ ወደ ቤተ መንግስት ወታደሮች እየመጡ ግብር ይበሉ ነበር። የዚህም አስተናጋጁ ኃይለ ሥላሴ ስለነበሩ አንድ ቀን ጦር ሰራዊት፣ ሌላ ቀን ደግሞ ክቡር ዘበኛ፣ ሌላ ቀን ደግሞ ፖሊስ ገብቶ በየዓመቱ ይበላ ነበር። ታዲያ አንዳንዶቹን ሳይ ልጆች ይዘው እዛ ሲገቡ በጣም እቀና ነበር። ይህም ስለሆነ አንድ ጊዜ በአእምሮዬ ምን የሚል ነገር መጣ። ለምን አንዱን ጠይቄው ልጄ ነው ብሎ ይዞኝ አይገባም ብዬ ሙከራ አደረኩ። ከዛ በዛም ሙከራዬ ደግሞ ብዙዎቹ እንዲያውም አላስጠጉኝም። ሆኖም ሙከራዬን አልተውኩም። ስለዚህ አንዱ ና ግባ አለኝ እና ሰልፍ ውስጥ አስገባኝ። ከሚገርማችሁ ነገር መቼም ኢትዮጵያ ውስጥ ካየሁት ሰልፍ ይሄ ብቻ ነው። ሌላው ሰልፍ በቃ ጎበዙ ወጣቱ ጉልበት ያለው መጀመሪያ የመጣውን ቀድሞ የሚገባበት ሲሆን፣ ይሄኛው ግን እንዳመጣጡ ወይም ደግሞ እንደተሰለፈው አሰላለፉ ነው ወደዛ የሚገባው። ስለዚህ እኔም ደግሞ በቃ ተራዬ እስከሚደርስ ድረስ በጣም ነበረ የቸኮልኩት። ያ ሰው በቃ ና ብሎ እጄን ስለያዘኝ እዛ ገብቼ እንደበላሁ ነው የቆጠርኩት። ስለዚህ አሁንም አስበው የነበረው እዛው ሰልፍ ውስጥ ሆኜ የሚቆረጠው ጮማ፣ የሚበላው ወጥ፣ እንደገናም ደግሞ የሚጠጣው ቀዝቃዛ ፋንታ፣ ሚሪንዳ እንደዚህ አይነቶቹ ነገሮች ነበሩና ስለዚህ ምራቄን ዋጥ ዋጥ እያረኩ ወደዛ ጉዞዬን ጀመርኩ። ከዛ ልክ ግቢውን እንዳለፍን ሁለት ወታደሮች ረዣዥም የሆኑ አለንጋዎች ይዘው ቆመዋል። የዛን ጊዜ እኔም ደግሞ አለንጋው ምንድን ነው፣ ምናልባት ለውሻ ማባረሪያ ወይም ለሌላ ነገር ይሆናል ብዬ ሳስብ አንዱ ልጁን ይዞ የመጣውን ከፊቴ ያለውን ላጥ ሊያደርገው ሲል ያ ወታደር ልጁን አሽሽቶ ራሱ ያንን ጀርባ ማለት ጅራፍ ወሰደ። ሁለተኛም ሲደግመው ያንኑ አደረገ። ስለዚህ ተወውና ገባ። የኔ ተራ ሲመጣ ግን አንድ ጊዜ በቃ አለንጋውን ወደ እኛ ሲሰደው ሰውየው እኔን ነው የሰጠው። ሁለተኛ ጊዜ ሲልጠኝ ግን ከዛ ወታደር እጄን መንጭቄ ከዛ በኋላ እየበረርኩ ወይኔ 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 ባልበላው በቀረብኝ፣ ምን አለ እንደው አርፌ በተቀመጥኩ ኖሮ እያልኩ በቃ ቂጤን እያሻሸሁ እዛችው የተለመደ ሜዳ ላይ ሄጄ በጀርባዬ ተኝቼ ወደ ሰማይ አንጋጥጬ እምባዬን እያፈሰስኩ ወይኔ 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 ስል ነው ያልኩት። ይሄ ወይ ወይታ መቼም ከዛን ቀን ያለፈ አይመስለኝም። አሁን ዞር ብዬ ሳስበው ከዛን ቀን ያለፈ አይመስለኝም። ነገር ግን በዛን ወቅት ግን በጣም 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 አድርጎ ምርር አድርጎ ነው ያስለቀሰኝ። ስለዚህ ነው ዛሬ ይሄንን የማወራላችሁ። ነገር ግን እግዚአብሔር ምን ይላል? ለሰው አንድ ጊዜ ሞት፣ ከዛ በኋላ ፍርድ ይጠብቀዋል ይላል። በእርግጥ ነው ይህቺ ወዮ ወዮ የኔ ወዮ ወዮ የአንድ ቀን ግርፊያ ነች፣ የአንድ ቀን ስቃይ ነች። ግን ሌላ ቀን አለ የሚመጣ ይላል እግዚአብሔር። ስለዚህ ከዛ ግን የሚያመልጥ ሰው እግዚአብሔር የባረከውና ኢየሱስ ክርስቶስን ወደ ልቡ የጋበዘ ሰው ብቻ ነው። ይሄ ወይ ወይታ ግን ለዘላለም የሚኖር ነው። ያቺ ቀን ለዘላለም ብትኖር ኖሮ በሕይወቴ ውስጥ በፍጹም የምኖር አይመስለኝም። ስለዚህ I think ወደ 10 አካባቢ ቢገርፉኝ ኖሮ እሞት ነበር ብዬ አስባለሁ። ይሄኛው ግን የግርፊያ ብቻ አይደለም። ግርፊያ ሳይሆን የማይጠፋ የዘላለም እሳት ይላል። በእርግጥ ነው ሰዎች ይሄንን ዛሬ ማሰብ አንፈልግም፣ ሁላችንም አንፈልግም። ምክንያቱም በአሁኑ ጊዜ ደስ ብሎን እንደኔ ማለት ነው የምኞት ደስታ እዛ ገብቼ የምበላውን የሚጠጣውን ነው ያሰብኩት እንጂ በመካከሉ ምን እንደሚያጋጥመኝ አላወቅኩም ነበር። ዛሬ ብዙዎቻችን የምናደርገው ይሄንን ነው። ለስጋዊ ነገራችን ብዙ እንጨነቃለን፣ ብዙ እናስባለን። በጣምም አድርገን ደግሞ ከመጨነቃችን ከማሰባችን በላይ የምንችለውን ሁሉ ነገር እናደርጋለን። ይሄ የስጋዊ ኑሯችን ደልቶት እንዲኖር። በዚህ ምክንያት ብዙ ጊዜ ሰዎች ይዋሻሉ፣ የማይገባ ንግግር ይናገራሉ፣ የተለያየ ነገሮችን ያደርጋሉ። አገር አቋርጠው በቃ ማለት የሚደረገውን ነገር በአንድ በተለየ ቦታ ሄዶ ይሄንን ስጋ ደስ ብሎት እንዲኖር ለማድረግ የሚጥሩትን ሁሉ ያደርጋሉ። እዛም ከደረሱ በኋላ ደግሞ እርካታ የለም። እንደገና ደግሞ ሌላ ነገር ይፈለጋል። ወንድሞቼና እህቶቼ ወይም ደግሞ ወገኖቼ የምታዳምጡኝ ሁሉ ለመናገር የምፈልገው ይቺ ትንሽ ምስክርነት ምንድን ነው? እቺ ታልፋለች። የማያልፍ እግዚአብሔር ብቻ ነው። ምናልባት ለዛሬ ለእኛ ተረት ሊመስለን ይችላል። ምናልባት አንዳንዶቻችንም ደግሞ እግዚአብሔር የለም የሚልም ሀሳብ ሊኖረን ይችላል። ብዙ ጊዜ ሳይ ማስታወቂያ ሰዎች ያወጣሉ እግዚአብሔር የለም የሚል። ታዲያ ምን እላለሁ በልቤ፣ ከሌለ ምን አስጨነቃቸው ብዬ እላለሁ። ከሌለ አለመኖሩን የሚያውቁ ከሆነ ለምን የለም ብለው ለማሳመን ሰዎችን ይጥራሉ እላለሁ። ስለዚህ ምናልባት አንዳንዶቻችን ሲኦል የለም ብለን እናስብ ይሆናል። እንግዲህ እኔ መቼም እዛ ደርሼ መጥቻለሁና ሲኦል ይሄንን ይመስላል ብዬ አላችሁም። ነገር ግን ኢየሱስ ክርስቶስ ከዛ የመጣው ግን ሲኦል ምን ያህል ክፉ ቦታ እንደሆነ፣ በጣም አስከፊ ቦታ እንደሆነ ተናግሯል። ይሄንን የሚያደርጉ ሰዎች ምንድን ናቸው? ወደ ሲኦል የሚሄዱ ሰዎች እግዚአብሔር የጠላቸው ሰዎች አይደሉም። እግዚአብሔር ሁሉንም ይወዳል። ነገር ግን ከኃጢአታችን ጋር መኖር ስለማይችል ነው ወደ ሲኦል የምንወርደው። ምክንያቱም ኃጢአት ከእግዚአብሔር ጋር አብሮ መኖር አይችልም። ስለዚህ ያለን እድል ምንድን ነው? ዛሬ በሕይወት እያለን ያለን አንድ እድል ነው፣ የተሰጠንም አንድ ሕይወት ነው። ይሄ ካለፈ በኋላ የምንቀይሰውና የምንጨምረው ነገር የለም። ስለዚህ ሞኞች አንሁን። አንድ ማስታወቂያ አስታውሳለሁ ሕፃን ሆኜ፣ ብኖርም ለራሴ ብሞት ለልጆቼ አንበሳ ኢንሹራንስ ልግባ ተነስቼ የሚል እስከ ዛሬ ድረስ አልጠፋኝም። ይሄኛው የኔ የማስታውቀው ማስታወቂያ ግን ብኖርም ለራሴ ብሞትም ለራሴ የክርስቶስን ኢንሹራንስ ልግባ ተነስቼ ነው። ይሄ ኢንሹራንስ ነው። ስለዚህ ይሄንን ኢንሹራንስ ከያዝን ምንም ነገር የሚያሰጋን ነገር የለም። በዓለም ላይ የሚወሰድብን ነገር የለም። ክርስቶስን ብንከተል ክርስቶስንም ብናመልክ የሚወሰድብን ነገር የለም፣ የሚጨመርልን እንጂ። ታዲያ ክርስቶስን ሁላችንም እንድንቀምሰው ያስፈልጋል። በሩቅ ሆነን ከምናየው ለምን ቀረብ ብለን አናየውም? እኔ አያችሁ ያ ወታደሮች ልጆቻቸውን ይዘው ሲገቡ የሚሆነውን በመካከል አላውቅም ነበር እዛ እስከደረስኩ ድረስ። ነገር ግን የሚመስለኝ የነበረው ምንድን ነው? ተይዞ የሚሄድ ልጅ ሁሉ ገብቶ የሚበላና የሚጠጣ ነበር የመሰለኝ። ነገር ግን እንደሱ አልነበረም። የሚከፈል ዕዳ ነበር። ስለዚህ ኢየሱስ ክርስቶስ ዕዳችንን ስለተከፈለልን ሁላችንም ወደ ክርስቶስ በመምጣት ሕይወታችን ለእርሱ ማስገዛት ይኖርብናል።